بسم الله الرحمن الرحيم. والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. እንግዲህ የዛሬ ትምህርታችን አልዑጅብ የሚል ነው ማለት ነው። አልዑጅብ ማለት በራስ መገረም፣ በሰራነው መልካም ስራ መገረም፣ በሰገድነው ሰላት መገረም፣ በምንዘክረው ዝክር መገረም፣ በምንቀራው ቁርአን መገረም ዑጅብ ይባላል ማለት ነው። ማለት አክብዶ ማየት በጣም። اعلم أن العجب مذموم في كتاب الله تعالى وسنة رسوله صلى الله عليه وسلم። ሁሉም ሰው ሊያውቀው የሚገባው ዑጅብ ማለት ወይም መደነቅ፣ በሰራነው ስራ መልካም ስራ መደነቅ፣ መገረም በአላህ፣ አላህ በኪታቡ፣ ነቢዩም ሰላዋቱላሂ ወሰላሙ ዐለይሂ በሐዲሳቸው ያወገዙት የሆነ ተግባር ነው ማለት ነው። ለምሳሌ የተዓጀብ ረጁሉ ቢከስረቲ ሰላቲሂ፣ አንድ ሰው ለምሳሌ የሰገደው ሰላት ብዙ ሆኖ ይታየዋል ማለት ነው። በቃ እንደሱ አይነት ሰጋጅ ያለ አይመስለውም። አቤት የሰላቴ ብዛት ይላል ሰውየው። አቤት የሰላቴ ብዛት፣ አቤት የሰላቴ ማማር ይላል። አቤት ሰጋጅ በመሆኑ ይገረማል በቃ ሰውየው ማለት ነው። አሁን ይሄ በተዘዋዋሪ ሌሎቹን መናቅ ነው። እሱ ብዙ የሚሰግድ ሆኖ ከታየው ሌላው ብዙ አይሰግድም የሚለውን የሚያሳየን። እሱ ደግሞ የሚሰግደውን ሰላት የሚያሳምር ሆኖ አሳምሮ የሚሰግድ ሆኖ ከታየው ሌሎቹ እንደማያሳምሩ ነው፣ አሳምረው እንደማይሰግዱ ነው እሱ የሚያስበው። እንደዚህ ደግሞ ሰጋጅ እሱ ሰጋጅ በመሆኑ የሚገረም ከሆነ ሰጋጅ ያለ አይመስለውም፣ ወይም በማይሰግዱ ሰዎች ላይ ይኮራባቸዋል ማለት ነው፣ ይኮራል ማለት ነው። ስለዚህ ዑጅብ የሚባለው ነገር በራስ መገረምና መደነቅ እንደ እስላም አይፈቀድም። በቃ አንተ የአቅምህን ትሰራለህ፣ ትሰግዳለህ፣ አቅምህ በፈቀደ ልክ ትዘክራለህ። ጌታዬ ሆይ አንተው ተቀበለኝ ትላለህ እንጂ ልክ አላህ ሱብሓነሁ ወተዓላ አንተም ሰግደህ ዘክረህ ሐጅ አድርገህ ዘካ አውጥተህ አላህም ደግሞ በቃ ጥሩ ነው አሳምረህ ሰርተሃል፣ ማሻአላህ በተባለው መልኩ ሰርተሃል፣ በተዘረጋው ስርዓት መልክ ወይም በተዘረጋው ስርዓት መሰረት ሰርተዋል ብሎ እንደተቀበለው ሰው መሆን የለብንም ማለት ነው። ምክንያቱም የተዓጀብ ልኢንሳን ቢዐመሊሂ፣ የሰው ልጅ በሚሰራው መልካም ስራ ይገረማል፣ ይደነቃል። ወላኪን ግን ሁወ ሙኽጢኡን ፊህ፣ በዚህ ስራው ሊሳሳት ይችላል። ይህንን ስራ በአግባቡ ላይ ሰራው ይችላል። ይህንን ስራ በተመደበለት ሰዓት ላይ ሰራው ይችላል። በዚህ ስራ ላይ ጉድለት ሊያሳይ ይችላል። ስለዚህ አላህን የሚያውቀው እኛ እንሰራለን። እንግዲህ ይመር አይመር፣ ይብዛ አይብዛ፣ ትክክለኛ ይሁን አይሁን የሚያውቁ አላህ ነው። ስለዚህ በራስ መገረም፣ በራስ ስራ መደነቅ፣ በራስ እውቀት መደነቅ፣ በራስ ቁመና፣ በራስ ውፍረት፣ በማንኛውም ነገር እንዳው ዑጅብ መኖር እንደ እስላም አይፈቀድም ማለት ነው። ይሄ መተው አለብን። ገብቷችኋል? ሁሉም ከአላህ ነው። ከማ ዩዕጅቡ ቢዐመልን ሁወ ሙሲቡን ፊህ። አንዳንዴ ደግሞ ሊገጥም ይችላል፣ ሰውየው እንዳለውም ሊሆን ይችላል። ቢሆንም ግን ይሄ አይፈቀድም። እሱ እንደሚለው ማለት አይፈቀድም ማለት ነው። ፈቀድ ቃለ አላሁ ተዓላ፣ አላህ ቁርአን ላይ ምን ይላል? ወየውመ ሁነይንን አላህ ሱብሓነሁ ወተዓላ ኢዝ አዕጀበትኩም ከስረቱኩም አለ። ወየውመ ሁነይንን ኢዝ አዕጀበትኩም ከስረቱኩም ፈለም ቱግኒ ዐንኩም ሸይአ። ይህ የአላህ ቃል ነው። በሁነይን ዘመቻ ጊዜ ሙስሊሞችን አላህ ሲናገር ምን ይላል? በብዛታችሁ በጣም ተገረማችሁ አለ። በብዛታችሁ በጣም ተደነቃችሁ አለ። በጣም ዛሬ እኛ በቃ ብዙ ነን፣ እንዲህ እናደርጋለን፣ በቃ እነዚህን አዕዳው እስላምን እናንከባላችኋለን ምናምን ብላችሁ በራሳችሁ በብዛታችሁ ተገረማችሁ፣ ተደነቃችሁ አለ። ግን አለ አላህ ሱብሓነሁ ወተዓላ ፈለም ቱግኒ አንኩም ሸይአን፣ በብዛታችሁ መደነቃችሁ መጎረራ ጉራ ማለት እኮ ነው። ይሄ ለእናንተ ምንም አልጠቀማችሁም አለ። አሁንም ቢሆን ይሄ ነው የሚመጣው። ይህ ሰው በዚክሩ፣ በሰላቱ፣ በሐጁ፣ በምኑ የሚደነቅ በሚሰራው መልካም ስራ የሚደነቅ ከሆነ ያ የሚሰራው ስራ ልክ እንደዚው ነገ ቅያም ቀን ደግሞ ለሱ ማይጠቅም ሆኖ ሊገኝ ይችላል። በቃ ውድቅ ሊሆን ይችላል ማለት ነው። እንዳለ የዘከረው የሰገደው ምን አለ ሁሉ የቀራ ሁሉ ውድቅ ሊሆን ይችላል ማለት ነው። ምክንያቱም ብዙ እንከኖች አሉ። ሪያ ሱማ ካለበት ሊወድቅ ይችላል፣ አይታወቅም። ስለዚህ ምንም አፋችን ዘግተን አንገታችን ደፍተን ነው መስራት ያለብን። መስራት ያለብንን አላህ ዋጅብ ያደረገውን ነቢዩ ሰለላሁ ዐለይሂ ወሰለም እንድንሰራው ትእዛዝ ያስተላለፉበትን ነገር ከመተናነስ ጋር ዝቅ ከማለት ጋር ምንም አልሰራውም ከማለት ምንም አልሰራውም እኮ ሌሎቹ ከኔ አልፈው ሄደዋል፣ በዝክርም በቁርአንም በሰላትም በተቅዋም አላህን በመፍራትም ሌሎቹ አልፈውኝ ሄደዋል፣ እኔ ወደ ኋላ ቀርቻለሁ። ራስን መናቅ ነው ያለብን ማለት ነው። በራስ መገረም ሳይሆን በራስ መደነቅ ሳይሆን ራሳችንን ዝቅ አድርገን መስራት ያለብን ማለት ነው። ዘከረ ዛሊከ ፊ ሙዕሪድ ልኢንካሪ ወቃለ ዐዘ ወጀለ፣ እንደዚሁ አላህ በሌላ ቁርአን አላህ ምን ይላል? በሌላ ቁርአን አያት ወዘኑ አነሁም ማኒዐቱሁም ሑሱኑሁም ሚን አላሂ ፈአታሁም ላሁ ሚን ሐይሱ ለም ያሕተሲቡ። እነሱም ምሽጎቻቸው ካላህ ኃይል የሚከላከሉላቸው መሆናቸውን አሰቡ አለ አላህ ሱብሓነሁ ወተዓላ። ተመልከቱ፣ አሰቡ ማለት አሁንም ተገረም። በቃ ድንቅ የሆነን መከላከያ አድርገናል፣ የሚገርም ድንቅ የሆነ መከላከያ አድርገናል። ስለዚህ የአላህ ቅጣት በየትኛውም በኩል አይመጣብንም ብለው አሰቡ አለ አላህ ሱብሓነሁ ወተዓላ። አላህም ካላሰቡት ስፍራ መጣባቸው አለ። እሱም ደግሞ ምንም ይሄ ይሆናል ብለው እነሱ ካልገመቱት በኩል አላህ መጣባቸው አለ። እንግዲህ ያ በእንትናቸው መገረማቸው በጥንቃቄያቸው መገረማቸው ምንም አልጠቀማቸው ማለት ነው። ፈረደ ዐለል ኩፋሪ ፊ ኢዕጃብህም ቢሑሱንህም ወሸውከትህም ወቃለ አለዚነ ደለ ሰዕዩሁም ፊ ልሐያት ዱንያ ወሁም የሕሰቡነ አነሁም ዩሕሲኑነ ሱንዓ። አላህ ምንድን ነው ያለው? እነዚያ እነሱ ስራን የሚያሳምሩ የሚመስላቸው አለ አላህ ሱብሓነሁ ወተዓላ፣ የሚመስላቸው ሲሆኑ አለ አላህ ሱብሓነሁ ወተዓላ በቅርቢቱ ህይወት የቅያም ቀን ማለት ነው ስራቸው የጠፋባቸው ናቸው ብሎ አላህ ሱብሓነሁ ወተዓላ ተመልከቱ እንግዲህ ቁርአን ላይ ይናገራል ማለት ነው። ስለዚህ ወሃዛ አይደን የርጂዑ ኢለል ዑጅቢ ቢልዐመል፣ ይህ በስራ መደነቅን በስራ መገረምን ያመላክታል ማለት ነው። ቅድም እንዳልኳችሁ ወቀድ ዩዕጅቡ ልኢንሳኑ የዕመሉ ሁወ ሙኽጢኡን ፊህ ከማ ዩዕጅቡ ቢዐመሊን ሁወ ሙሲቡን ፊህ። እንግዲህ ይሄ ነው ያለው። የሰው ልጅ የተደነቀበት ነገር ልክ እሱ እንዳለው ላይሆን ይችላል። ስለዚህ በራስ መደነቅ በስራችን መደነቅ የለብንም። ይህን ነገር ማቆም ይኖርብናል ማለት ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ሰላሱን አሉ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሰላሱን ሙህሊካቱን አሉ። ሶስት ወገኖች ጠፊዎች ናቸው አሉ። ይጠፋሉ ማለት ነው። ሹሑል ሙጣዕ ሹሕ ቢማሊሂ ያኒ በኺለ ቢማሊሂ ማለት ነው። ወተከበረ በገንዘቡ ብዛት የሚኮራ፣ በገንዘቡ ብዛት የሚኮራ፣ ስስታም ደግሞ የሆነ ሰው፣ ስስታም አላህ በሰጠው ኒዕማ፣ አላህ በሰጠው ሲሳይ ጸጋ በአላህ መንገድ ላይ ወጪ ማያደርግ። ሌላው ወሀወን ሙተበዑን ያኒ ወማ ተህወል አንፉስ የነፍሱን ፍላጎት የሚያሟላ፣ እንደዚሁ ሁልጊዜ ነፍሱ በመራቸው መንገድ የሚጓዝ፣ ያ መንገድ ከሸሪያ የሚጋጩ እንኳን ቢሆኑም፣ ከሱና ከቁርአን የሚጋጩ እንኳን ቢሆኑም ነፍሱ እንዳደረገችው የሚሆን ሰው ማለት ነው። የነፍስያውን ሻህዋ የነፍስያውን ፍላጎት የሚከተል ሰው እንደዚሁ ጠፋ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው ለሶስተኛው ማነው እሱ? ሌላውና ሶስተኛው ወዒጃቡል መርኢ ቢነፍሲሂ፣ አንድ ሰው በነፍሱ በራሱ የሚገረም ሰው፣ ያው በሰራው ስራ፣ ቅድም እንዳልኳችሁ በሰራው ስራ በራሱ በቃ አጀብ በጣም የሚገረም የሚደነቅ ሰው እንደዚሁ ጠፋ አሉ። አልሐዲስ ሰሂሁን፣ ሐዲሱ ሰሂህ ነው ማለት ነው። እና ስለዚህ ኢንሻአላህ መገረም መደነቅ የለብንም። ይህ ሰው እኮ ሰላቱ በሚፈለገው መልኩ ላይ ሰራው ይችላል። ይህ ሰው ዝክሩን በሚፈለገው መልኩ ላይ ዘክር ይችላል። ይህ ሰው ዘካውን ሲያወጣ በሚፈለገው መልኩ ሸርጡን በአሟላ መልኩ ላይ ያወጣ ይችላል። ይህ ሰው ሐጅም ሲያደርግ ሐጁን ያደረገው በትክክል ሸርጡን አሟልቶ ከነቢዩ አስተምህሮት በገጠመ መልኩ ላይ ሰራ ይችላል። ስለዚህ የትኛውም ይሁን የትኛው እኛ ልንገረምበት ልንደነቅበት የሚገባ ስራ መኖር የለበትም። ያው መቼም አላህ እንደተናገረው መስራት ነው። ከዛ አላህ ነው የሚያውቀው። አላህ ደግሞ እንዲቀበለን ደግሞ ዱዓ ማድረግ ነው። መገረም የለብንም፣ መደነቅ የለብንም፣ ሌሎቹን መናቅ የለብንም። ራሳችን ከፍ ከፍ ሌሎችን ደግሞ ዝቅ ዝቅ ማድረግ የለብንም። የሌሎቹን ስራ መናቅና የእኛን ስራ ደግሞ ጥሩ አድርገን መመልከትም የለብንም። ምንም ነገር በዚህ